ማሻአላ ተባረከላ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? አማን ናቸው? ሰላማችሁ ብዝት ይበል። ሰላም ለሀገራችን፣ ሰላም ለእናንተ የተመኘው ብቅ ብያለሁ። እንዴት ናቸው? ዛሬ የመጣሁበት ምክንያት በጣም የፋሲካ ቤተሰቦች በጣም የተናገሩት ንግግር ደስ ብሎኛል ማለት ነው። እውነት ለመናገር ማሻላ ተባረከላ ብያለሁ። ቤተሰብ እንደዚህ ሲመክር፣ ሰውን እንደዚህ ልክ ልኩን ሲነግር በጣም ደስ ይላል ማለት ነው። ብዙም ጊዜ እኛ ከባሎቻችን ብንጣላ ቤተሰብ ጋር ስንሄድ ምን አባቱ እንደዚህ ያደርጋል፣ አንቺን እንደዚህ አድርጎ እንደዚህ፣ እርግጠኛ ነኝ ማንም ቤተሰብ በቃ ይህንን ባደረገው ድርጊት አድርጎ ከሆነ ማለት ነው በጣም ቤተሰብ እናደድ ነበር ማለት ነው። እነዚህ ደግሞ በጣም ወላሂ በጣም ትዕግስተኛ ምርጥ ሰዎች ናቸው። ፋሲካ ቤተሰቦቿ ጋር ከሄደች በኋላ እንደዚህ ሰው ነው ያለኝ፣ እኔ አላየሁም፣ እሱ መነገረኝ ስትላቸው አንደኛ ላይ ሰው ያለሽን ነገር አትስሚ፣ ሁለተኛ ላይ አድርጎም ከሆነ ለሁለተኛ ተደርበሽ ኑሪ ቢሏት ሲሏት በጣም እሷም ተሰማት፣ ተናደደች ማለት ነው። በጣም ነው ምክራቸው ደስ አለኝ ማለት ነው። ፋሲካዬ ምንም መናደድ አያስፈልገውም። አንቺ የልጆች እናት ነሽ፣ ከአንድ ሁለት ልጅ አለሽ። አልሐምዱሊላህ ረብል ዓለሚን። አንቺ ናስርን ብትፈቺው መኖር አያቅተውም። አንቺ ለልጆችሽ ብለሽ ናስርን ማኖር መቻል አለብሽ። ያደረገውን ነገር እሺ ብለሽ መቀበል አለብሽ። ይሄ እኔ ምክሬ ነው። እነሱም ያሉት እንደዛ ነው። ለልጆችሽ ብለሽ አንገትሽ ደፍተሽ ኑሪ ከሱ ጋር። አንቺ ደግሞ ያጎደልሽበት ነገር ለምን እንደሆነ እንጠይቀዋለን ብለዋል። በጣም ደስ ይላል ማለት ነው። ወላሂ እውነት ለመናገር በጣም ነው ደስ አሉኝ ሰዎቹ ማለት ነው። አያትዮም ጥሩ ንግግር ተናገረች። ወንድምዮም በጣም በእናንተ ሃይማኖት አራት ይፈቀዳል ሲል ሰምቻለሁ ሲል በጣም ነው ደስ አለኝ ማለት ነው። በጣም ናስር ሰርቶ ከሆነ ጥፋት ቢያጠፋም እችን ልጅ እንደዚህ በቅርብ ጊዜ ከ3 አመት ትንሽ ይብለጥ እንጂ ይሄን ያክል ብዙ ጊዜ ያልሆነም ትዳራቸው ከያዙ፣ በዛ መሀል ሁለት ወንድ ልጅ ወልዳለች ማለት ነው። አልሐምዱሊላህ ረብል ዓለሚን። ወንዶች አብዛኛውም ጊዜ ልጅ ሳይኖር ነው ሌላ ትዳር እንዲይዙ ይፈጥናሉ ማለት ነው። እቺ ልጅ ልጅ አላት። አልሐምዱሊላህ ረብል ዓለሚን። ከሷ ያጣው ነገር ሊኖር አይችልም ማለት ነው። ወላሁ አለም፣ ራሳቸው ያውቃሉ። እኔ በሱ መፍረድ አልችልም። ፈራጂው እሱ ነውና እውነት ለመናገር ፋሲካ ጥሩ ሰው ናት። ትንሽ ኃይለኛ ትሆናለች ይመስለኛል። ወላሁ አለም። ወንዶች ደግሞ ሲበዛ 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 ኃይለኛ ሴት አይወዱም ማለት ነው። ቀዝቀዝ አለች፣ ለስልስ አለች፣ እሱ የምትታዘዝ፣ እሱ ባላት መንገድ እንድትጓዝ ነው የሚፈልጉት ማለት ነው። አስፈላጊ የሆነው ደግሞ እንደሱ ነበር። እኛ ብዙም ጊዜ በተለይ በተለይ አረብ ሀገር የኖሩ ሴቶች ሀገር ሲገቡ በጣም over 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 ኃይለኝነት ያሳያሉ ማለት ነው። አላህ ስብሃነ ወተዓላ ሂዳያ ይስጠን። በጣም ወንዶች ደግሞ እችን ነገር በጣም ነው የሚጠሉት ማለት ነው። ኢንሻአላህ ፋሲካዬ ትዳርሽን ቀጥ አርገሽ አብረሽ ከናሲር ጋር ትኖሪያለሽ ብዬ አስባለሁ። ቤተሰቦችሽን መመከሩሽ ይሄንን ነው። ምንም ሁለተኛ ሚስት መሆን ነው የምትፈልጉ ስትላቸው አዎ መኖር አለብሽ ብሎ ነው ያሏት ማለት ነው። ሁለተኛ ሚስት ሳትሆኚ እንጂ አንደኛ ሚስት ነበርሽ፣ ሁለተኛ ደርበዋል ማለት ነው። ከአንቺ እንደ ድሮ ውስጣችሁ ካልሻከረ ማለት ነው። አንቺ ጥሩ ፊት ካሳየሽው ማለት ነው። ቀጥ ብሎ ወደ አንቺ ነው የሚመጣ ወይም የዛሬ አመት ድረስ በዛችኛው ሌላ ሊደርብ ይችላል ማለት ነው። ይሄ ማይቀር ነው።
የልጆቼ አባት ነክ፣ አሁንም የልጆቼ አባት ነክ፣ ወደፊትም የልጆቼ አባት ነክ ብለሽ ጠንካራ ሆነሽ ሶብር አድርገሽ ካኖርሽው ናስር የትም አይሄድም ማለት ነው። ሁለት ሶስት አራት ያግቡ ወንዶች። በእናንተ የሚጠበቀው ግን ጠንካራ መሆን፣ ጎበዝ መሆን፣ እሱን በፍቅር ማኖር አለባችሁ ማለት ነው። ትዳር ይዘዋል፣ ሌላ ሚስት አግብተዋል ብላችሁ ሌላ ባህሪ አለማምጣት ነው። ድሮ የነበራችሁ ባህሪ ሴቶችዬ በጣም እንጎዳለን። ባህሪያችን ጸባያችን እንዳይስስት መቀያየር የለብንም። በቃ ጸባያችን አሳመረን ከባሎቻችን መኖር አለብን። አብዛኛ ጊዜ ኃይለኝነት በጣም ያጠቃናል ብዬ እላለሁ። ቀዝቀዝም ማለት አለብን። በጣም እኔ አሁን በፋሲካ ጉዳይ የመጣሁት እኔ አዋቂ ነኝ፣ እኔ እችላለሁ፣ እኔ መክረሻለሁ ሳይሆን ቤተሰቦችሽ በሰጡሽ መልስ ተደስቼ ነው። ትንሽ የሆነ ነገር የሚያስደስት ነገር እና የሚያስከፋ ነገር ካገኘው ባወራው ይቀለኛል። እኔ ይሄ የራሴ style ነው። ለዛ ብዬ ነው የመጣሁት ማለት ነው። ቪዲዮን ከወደዳችሁ like፣ share አድርጉ። አዲሶች ደግሞ subscribe በማድረግ ከቤተሰቦች ተቀላቀሉ። ደግነት ለራስ ነው። ደግ ሁኑ። ቤቴ ቀዝቅዟል። ሞቅ ደመቅ አድርጉልኝ። ፋሲካ ጋ ዱአ አድርጉላት ማለት ነው። ለምንድን ነው ዱአ የሚያስፈልጋት? ጠንካራ ሆና ከቤቷ ከልጆቿ ንቅንቅ ሳትል እንድትኖር እኔ ፍላጎቴ ነው ማለት ነው። እንግዲህ እኔ ፋሲካን የሚያውቃት ዱባይ ያለች ነው የምከታተላት። ሀገርም ስትገባ ሲጋቡም ከመጀመሪያ እስካለንበት ድረስ አውቃታለሁ። የምታደርጋቸው ነገር ቪዲዮም ስትለቃ ያለው ሁሉም ነገር የምታረጋቸው ነገር ጥሩ ነገር ናቸው። በጣም ክፋት አላት ብዬ አልልም። ትንሽ ኃይለኝነት ካለባት እንጂ ያው አንደኛ ላይ የሚጠሉት ነገር ቢኖር ወንዶች ኃይለኝነት ነው ማለት ነው። አሁን በዚህ በዩቱብ ስራም አትስሪ ያላት ነገር ሊኖር ይችላል። ባለፈውም እንደዚህ prank ስታረግ ይህንን ነገር አታርጊ ብዬ ነበር ብሏል ማለት ነው። በጥቅልሉ ናሲርን ብዙ ሰው ጥሩ ሰው ነው፣ እንደዚህ ነው፣ እንደዚህ ነው ይላል። ጥሩነቱን አላህ ስብሃነ ወተዓላ ብቻ ነው የሚያውቀው። እንደውም ምንድን ነው የሚባለው አንገት ደፊ ሀገር አጥፊ የሚባል ይላል ሀገሬ ሰው። እንደዛ ነገር ይመስለኛል። ወላሁ አለም ወንጀል እንዳይሆንብኝ ይህንን ደግነቱ ክፉነቱን አላህ ሱብሃነ ወተዓላ ብቻና ብቻ ነው የማያውቀው። እኔ የማውቀው ነገር የለም። አሁንም ቢሆን ግን በጣም እቺ ልጅ ቤተሰቦቿ ክርስቲያን ሆኖ እሷ ሙስሊም ነበረች። እሷን ለሚያበረታታ ፋንታ እንደዚህ ማድረጉ በጣም አዝኜበታለሁ። በጣም አሁን ቤተሰቦቿ እንደው ሙስሊም እሱን አግቢታ ለዚህ ደረጃ በቅታ ነበር። እንደውም እቺን አገኘን ብሎ አንዳንድ ሰው ቢሆን ታይ በቃ እንኳን ተገላገሽ ብሎ ስንት ነገር ርብርብ አደርጉ ነበር ወደ እነሱ ሊያደርጓት ማለት ነው። ክፍተት አግኝቶ ማለት ነው። ይህንን ደግሞ አላላቱም። አልሐምዱሊላህ ረብል ዓለሚን ይህንን የተባለች ነገር የለም። በቪዲዮ ፊት ለፊት ምንም ነገር ክፉ ነገር አልተናገሩም። በቪዲዮ ጀርባ ይናገሩ አይናገሩ የራሳቸው ጉዳይ ነው። ግን ናሴር ጥሩ አልሰራም ማለት ነው። አገባለው ጉዳይ እህቴ፣ አሁንስ በቃ ላንቺም እነዚህ ልጆች busy አድርጎሻል፣ ላንቺም ጥሩ ነው ለእኔም ጥሩ ነው ብሎ ትዳሩን በመሰረት ችግር የለውም። ከልክላ እኮ ምንም የምታመጣ ነገር የለም። ሴት ልጅ ወንድ አገባለሁ ካላት እንዴት ከልክላ ትችላለች እንዴ? አትችልም። ወንፊታን ካለች ደግሞ ማነው የሚጎዳው? እሷ ናት ብትጎዳ ማለት ነው። ለምን ልጆች ያለአባት ይኖራሉ። ያለአባት ደግሞ ልጅ ማሳደግ ከባድ ነው። ለአንድ ቀን በጣም ከባድ ነው።
ልጆች ያለአባት ማሳደግ በጣም ይከብዳል ብዬ እላለሁ። ስለዚህ መኖር መቻል አለብን። ከጣውንት ጋር መኖር መቻል ያለባቸው መኖር መቻል አለባቸው እንጂ ጣውንት ማለት እንደ አንቺ ሴት ናት። በቃ ያግባ ይውለድ፣ እንደውም ዘር ማብዛት አቤት አቤት ባሌ እንደውም ቢያገባ ደስ ይለኛል ማለት ነው። ልጆቼ ብዙ እህቶች ብዙ ወንድሞች እንዲያገኙ ፈልጋለሁ። ባሌ አራት ከኔ ሶስት ይቀረዋል። አሁን ሶስት ዲሮ ተዲሮ ሶስት ካገባ በኋላ በሶስቱም እንደውም 10 10 ልጅ 30 ልጅ ሊኖረው እፈልጋለሁ ማለት ነው። እውነት ለመናገር ከውስጤ ነው። ይሄ ነገር ደግሞ ብዙዎቻችን ልንፈልግ እንችላለን፣ የማይፈልጉም ሰዎች ሊኖሩ ይችላሉ ማለት ነው። እኔ በግሌ ልጆቼ ብቻ ትንሽ ካጎት ልጅ ከሆነ ዘመድ ቅርብ ናቸው ማለት ነው። ወንድም እህት ይፈጠራል። ለልጆቼ ጎን ናቸው ማለት ነው። ስለዚህ እኔ አልጠላም። እኔ በግሌ እኔ style ነው ይሄ። በግሌ እኔ ጣውንት ፈርቼም አላቅም፣ አታግባም ብዬ አላቅም። እስከ ዛሬም ተለያይተን ስንኖር ስለዚህ ባገባም ደስተኛ ነኝ ማለት ነው። ጠልቼ አይደለም ባሌ፣ የባሌ ጥላቻ ኖሮብኝ አይደለም፣ ዝም ብዬ ማለት ነው። በቃ ዘመድ ማፍሪያ ልጆች ማባዝ ይባዛሉ፣ ልጆች ይባዛሉ፣ ይኖራሉ። ልጆች አሁን አይጠላሉ በጣም አንዳንድ በቃ አንዳንድ ሰዎች እንጂ አሁን ማይጣሉ ቤተሰቦች በአንድ አባት።